السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، ولا عدوان إلا على الظالمين، والصلاة والسلام على أشرف خلق الله محمد صلى الله عليه وسلم وعلى آله وصحبه أجمعين، أما بعد. يقول الرسول صلى الله عليه وسلم: من يرد الله به خيرا يفقهه في الدين، إنما العلم بالتعلم والفقه بالتفقه. أخرجه البخاري في الصحيح. የተከበራችሁ ወዳጆቼ፣ ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? አላህ ለአንድ ሰው መልካም ነገርን ከሻለትና ጥሩን ነገር ካሰበለት በዲኑ ጉዳይ ላይ አዋቂ ያደርገዋል፣ እውቀትን አላህ ይለግሰዋል አሉ። ስለዚህ እኛም ለመለወጥና እንዲሁም እውቀትን ለማግኘት በማሰብ የሚከተሉትን ነገራቶችን እናዳምጣለን ማለት ነው። የዛሬው ደርሳችን የሚሆነው ፈዳኢሉ ሸህሪ ሻዕባን ወልዐመል ሷሊሕ ፊህ፣ ስለ ሻዕባን ወር ትልቅነትና እንዲሁም ደግሞ በዚህ በተከበረው ወር ውስጥ የሚፈጸሙ መልካም ነገሮችን ደረጃ በውስን መንገድ ኢንሻአላህ እንገልጻለን ማለት ነው። ሚን ፈድሊላሂ ወረሕመቲሂ ቢዒባዲህ፣ ከአላህ ትሩፋትና ከአላህ እዝነት ጭምር ነው ይላሉ ዑለማዎች። አን ጀዐለ ለሁም አውቃተን ዩضاዓፉ ለሁም አልአጅሩ ወተዋብ። አላህ ስብሓነሁ ወተዓላ ለባሮቹ የተለያየ ጊዜያትን አድርጓል። እነዛ ወራቶች ደግሞ የእነሱን መልካም ስራቸውን እጥፍና ድርብ የሆነ ምንዳ የሚያስገኛቸው የሆነ ማለት ነው። ወጀዐለ ለሁም መዋሲም፣ እንዲሁም የተለያዩ የጊዜ ገደቦችን ማስቀምጦላቸዋል። የስተክቲሩነ ፊሃ ሚን ጣዓት፣ የተለያዩ ኸይር ስራዎችን የሚያበዙበትን ማለት ነው። ሁሉም ጊዜ አንድ አይደለም፣ አንዱ ከአንዱ የሚለይበት ሁኔታ አለ። ሚን ሐይቱ አልፈዳኢል፣ ከትሩፋት አንጻር ማለት ነው። እናም አላሁ ስብሓነሁ ወተዓላ ይሄንን ለኛ ያደረገው ሚን ረሕመቲሂ፣ ከእዝነቱና ለኛ ከማዘኑ ነው ማለት ነው። ወጀዐለ ለሁም መዋሲም የተዘወዱነ ፊሃ ቢኸይሪ ዛድን። አሁንም አላሁ ስብሓነሁ ወተዓላ ባሮቹ የሚሰነቁበት የሆነንም ጊዜ ያደርጎላቸዋል። ቢኸይሪ ዛድን፣ በጣም በላጭ በሆነው ስንቅ ማለት ነው። አመለን ቢቀውሊላሂ ተባረከ ወተዓላ፣ የአላህን ንግግር በመከተልና ተግባራዊ በማድረግ፣ ወተዘወዱ ፈኢነ ኸይረ ዛድ ተቅዋ ወተቁኒ ያ ኡሊል አልባብ። አላህ ምንድነው የሚለው? ወተዘወዱ፣ ተሰነቁ ይላል። ፈኢነ ኸይረ ዛድ ተቅዋ፣ ከስንቆችም ሁሉ በላጩ መሰነቅ የተቅዋ ስንቅ ነው አለ። ከስንቆች ሁሉ በላጭ የሆነው ስንቅ ምንድነው ማለት ነው? የተቅዋ ስንቅ ነው። አላህን የመፍራት ስንቅ እሱን የሚያክል የለም። ስለዚህም አላህ ቁርአን ላይ ተዘወዱ አለ። ስንቅን ያዙ፣ ተሰነቁ፣ ለአኺራችሁ የሚሆናቸውን ነገር መያዝ አለባችሁ አለ። ታዲያ ያን እኛ መያዝ ያለብን ነገር ምንድነው ካልን፣ ፈኢነ ኸይረ ዛዲ፣ ከስንቆች ሁሉ በላጭ የሆነው መሰነቅ ማን ነው አለ? አተቅዋ፣ የተቅዋ ስንቅ ነው። አላህን የመፍራት፣ ዋጅብ የሆነበትን ነገር አንድ ሰው የመፈጸም ስንቅን መያዝ ማለት ነው። ደግሞ ሐራም የሆነበትን ነገር የመከልከል ስንቅንም መያዝ ማለት ነው። እንዲሁም ደግሞ ተጨማሪ በርካታ ነዋፊሎች አሉ፣ ሱናዎች አሉ፣ መንዱባቶች አሉ፣ ሙስተሐባቶች አሉ። እነዛን በመፈጸም ወደ አላህ በመቃረብ ስንቅን መሰነቅ አለባችሁ። እኔንም ፍሩኝ እናንተ የልቦና ባለቤት የሆናችሁ ባሮች ሆይ ይላል አላህ Subhanahu Wa Ta'ala። ይህንንም እንዲያደርጉ አላህ Subhanahu Wa Ta'ala በተለያየ ጊዜያት ስንቅን እንድንሰነቅ አመች የሆንልን ዘንድ ወራቶችን መድቧል ማለት ነው። ወዐመለ ቢቀውሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን አሉ ዐለይሂ ሰላቱ ወሰላም? ኢነ ሊረቢኩም ዐዘ ወጀለ ፊ አያሚ ደህሪኩም፣ ለጌታችሁ አላህ Subhanahu Wa Ta'ala በዚህ በጊዜያትና በእነዚህ ወራቶች ላይ ነፈሓት ፈተዓረዱ ለሃ ለአለ አሐደኩም አን ቱሲበሁ ሚንሃ ነፍሐቱን ላ የሽቃ በዕደሃ አበዳ። አላህ Subhanahu Wa Ta'ala የተለያዩ ጊዜዎችን አስቀምጧል። በነዛ ደግሞ ጊዜዎች መካከል አንዳንድ ወራቶች አንድም ባሪያ መልካም ስራን ሲሰራ በቶሎ ሊያሳድጉ የሚችሉ ናቸው። ስለዚህም ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? እነዛን ጊዜያን ለማግኘት ፈተሐረዱ ለሃ ይላሉ።
ወደ እነሱ በመፋጠን መተግበር አለባችሁ አሉ። ሚስለ ረመዳን ወሻዕባን፣ ልክ የረመዳን ወር አለ፣ የሻዕባን አለ። እነዚህ ምንድናቸው? ሸህሩ ጧዓት ናቸው። በጣም በተለዩ መንገድ ወደ አላህ መቃረቢያችን ከወንጀል ርቀን ስንቅ የምንሰነቅበት ወራት ናቸው። ስለዚህ አላህ Subhanahu Wa Ta'ala እነዚህን ቀናቶች እነዚህን ወራቶች በግድብ ስላስቀመጠ እናንተም ለዚህ ነገር ready ሆናችሁ መፈጸም አለባችሁ፣ ወደ አላህ መቃረብ አለባችሁ፣ አላህንም መፍራት አለባችሁ ይላሉ ሰለላሁ ዐለይሂ ወሰለም። ምናልባትም አንዳችሁ አላህ Subhanahu Wa Ta'ala እድሉን አግርቶለት በዛ ሰዓት ላይ መያዝ ያለበትን በቂ ስንቁን ከተሰነቀ ከዛም እድሉን በማግኘት ሸቂይ የማይሆንበትን አጋጣሚ አላህ ሊሰጠው ይችላል ማለት ነው። ሐዲሱ ይሄ የጦበራኒ ዘገባ ነው። ስለዚህ ወዳጆቼ ይሄ የተከበረው ወር ነው። ይሄ ያለንበት ወር ሻዕባን ማለት ነው። ሸህሩ ረህመ ወልበረካ ነው። የረህመትና የበረከት ወር ነው። ወኩለማ ሀለ ሸህሩ ሻዕባን፣ ይሄ የሻዕባን ወር በመጣ ጊዜ ሚን ኩል ዓሚን በየዓመቱ ማለት ነው፣ ዩቂዙና ያነቃናል አሉ ዑለማዎች። ሚን ገፍለቲና ከገባንበት የዝንጋታ ዓለም ከገባንበት የእንቅልፍ መዓት ይቀሰቅሰንና ወደ አምልኮና ወደ መልካም ስራ እንድንገባ ያደርገናል አሉ። ወየሑثና ዐለ ልመዚድ ሚን አልአዕማል الصالحة ደግሞ ተጨማሪ መልካም ስራዎችን እንድንተገብርና እንድንፈጽምም የሚያነሳሳን የሆነ የተከበረና የተባረከ የተቀደሰ ወር ነው ይላሉ። ይሄም ደግሞ የሚሰራው ለማን ነው ከተባለ ኢርዳአን ሊረቢል ዓለሚን ለዓለማት ጌታ ለሆነው ለአላህ Subhanahu Wa Ta'ala ውዴታ ማለት ነው። ወጠለበን አሁንም በመፈለግ ይሆናል ሊተዋቢ ወልጉፍራን የአላህን ምህረት የአላህን ምንዳ ለማግኘት ወደ መልካም ስራ እንድንገሰግስ የሚያስታውሰንና እንዲሁም ደግሞ የሚገፋፋን እንድንነቃ የሚያረገን ወር ነው ይላሉ። ይሄ ማለት ምንድነው ከተባለ ወዳጆቼ የሻዕባን ወር ማለት እንግዲህ ሸህሩል ጉፍራን ነው ማለት ነው። ወደ ምህረት የምንገሰግስበት ወር ነው። ከወንጀሎች ታቅበን እንግዲህ መጪው ወር ረመዳን ስለሆነ የምንሰነቅበት ነው። ግዴታ አላህ Subhanahu Wa Ta'ala ወንጀላችንን እንዲምረን ማለት ነው፣ እንዲምረን ዝግጁ ሆነን መልካም ስራዎችን የምንሰራበት የሆነ ወር ነው። ፈፊህ ይላሉ ዑለማዎቹ በዚህ ወር ላይ የስተጂቡ ላሁ ፊህ ዱዓ አላህ Subhanahu Wa Ta'ala የባሮቹን ዱዓ የሚቀበልበት ነው ማለት ነው። ወፊህ አሁንም በዚህ በሻዕባን ወር ላይ ቱፈተሑ አብዋቡ ሰማ የሰማያት በሮች ይከፈታሉ። ወቱርፈዑ አልአዕማሉ الصالحة ኢላ ረቢል ዓለሚን ወደ ሰማይም ደግሞ የባሮቹ መልካም ስራ የሚነሳበት ወር ነው ማለት ነው። ከማ ተከለመ ቢሂ ሰለላሁ ዐለይሂ ወሰለም ነቢያችን በዚህ ጉዳይ ላይም እንደተናገሩት ማለት ነው። ወከረመ الله هذا الشهر بأشياء ይህንን የሻዕባንን ወር አላህ Subhanahu Wa Ta'ala በተለያዩ ነገሮች ክብርን ሰጥቶታል። ከማንኛውም ወር እንዲከበር አድርጎታል አሉ፣ ከጾም ውጭ ማለት ነው። فمن تكريم الله لهذا الشهر አላህ Subhanahu Wa Ta'ala ይህንን ወር ክብር ከመስጠቱ ጭምር ይመደባል። نزول الأمر بالصلاة والسلام على رسول الله በነብዩ ሙሐመድ ላይ ሶላዋት እንድናወርድ ትእዛዝ መምጣቱ ማለት ነው። حيث قال ያም የተናገረበት ቦታ إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ይህ አንቀጽ የመጣው كما قال الجماهير من العلماء في شعبان ነው ብለዋል። አላህ Subhanahu Wa Ta'ala በነብዩ ሙሐመድ ላይ ሶለዋት አብዝተን እንድናወርድ ይህን አንቀጽ ያመጣው በሻዕባን ወር ነው አሉ። ይሄ የሚገልጽልን ምንድነው ከተባለ ሚን ተክሪሚሂ ዐዘ ወጀል አላህ Subhanahu Wa Ta'ala ይህንን ወር ክብርን ከመስጠቱ የሚመደብና እንዲሁም ይሄው ለመሆኑ የሚገልጽ ነው አሉ። ተጨማሪ ፈሚን ተክሪሚ ላሂ ሊሃዘ الشهر አላህ Subhanahu Wa Ta'ala ይህን ሻዕባንን ክብር ከመስጠቱና የተከበረ ከማድረጉ የሚመደበው አንዱ ምንድነው አሉ? አንፉሪዶ ፊህ الصيام على أمة الحبيب محمد صلى الله عليه وسلم በነብዩ ሙሐመድ ኡማ ላይ ጾም ግዴታ የተደረገበት ወርም በዚሁ በሻዕባን ወር ውስጥ ነው ይላሉ። በሁለተኛው ዓመተ ሂጅራ በሻዕባን ወር ውስጥ የረመዳን ጾም በዚህ ትውልድ ላይ በዚህ ኡማ ላይ ዋጅብ እንዲሆን ተደርጎባቸዋል። ይሄም የሚገልጸውና ከሌላው ወር ኻስ የሚያደርገው ለየት የሚያደርገው ነገር ይሄውም ስላለበት ነው ይላሉ ዑለማዎች ማለት ነው። ከዛም ፈሚን ተክሪሚላህ ሱብሓነህ አላህ Subhanahu Wa Ta'ala ይህን ወር ክብር ከመስጠቱ ጭምር ይመደባል። أنه يتفضل فيه بالأعطاء على أهل الصفاء والنقاء በነዛ ልቦቻቸው ጥርት ላሉ ሰዎች አላህ Subhanahu Wa Ta'ala ትሩፋትን የሚለግስበት መልካም ነገሮችን ለሚፈጽሙ ሰዎች አላህ Subhanahu Wa Ta'ala ምህረትንና ኸይራትን የሚያወርድበት ወር መሆኑ ነው አሉ። الذين ለነዛ ሰዎች ሰሊመት ሱዱሩሁም ልቦቻቸው ሰላም ለሆኑት ሚነል ጊል ወልሕቅድ ከሂቅድና ከጥመትና እንዲሁም ደግሞ ከልብ ጥላቻ ማለት ነው። ወንድምን ብድግ ብሎ ከመጥላት ሰዎችን በመጥፎ አመለካከት ከማየት ማለት ነው። ከዚህ ልቦቻቸው ንጹህ ለሆኑ ሰዎች አላህ Subhanahu Wa Ta'ala ምህረትንና ረሕመትን ለማውረድ ቃል የገባበት ወር ነው ማለት ነው። ከማ ቃለ ነቢይ ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም ኢነላሃ ለየጠሊዑ ይላሉ في ليلة النصف من شعبان فيغفر لجميع خلقه إلا لمشرك أو مشاحن ሱነን ኢብኑ ማጃ ላይ ያለ ሐዲሱ። ነቢያችን ምን አሉ? ሻዕባን 15 እኮ ሲሆን አሉ አላህ Subhanahu Wa Ta'ala ለፈጠረው ፍጥረታት ወንጀላቸውን ይምርላቸዋል ሁለት ሰዎች ብቻ ሲቀሩ። የመጀመሪያው ኢላ ሊሙሽሪክን አሉ ለአጋሪ ሲቀር በአላህ ላይ ሽርክ የሚፈጽም የአላህን አንድነት የማይጠብቅ ማለት ነው። አምልኮውን ለአላህ ብቻ የማያረግ ለአጋሪዎችና አው ሙሻሂን ወይም ደግሞ የልብ ጥላቻ ላለባቸው ሰዎች ወንድሞቻቸው ጋር 24 ሰዓት የሚናቆሩ 24 ሰዓት የሚጣቆሩ 24 ሰዓት የሚተማሙ አንዱ ለአንዱ መልካም ነገርን የማይመኝለትና የማይፈልግለት ለሆኑት ግለሰቦች ሲቀር ይላሉ። ይሄ የሚገልጸው ይሄ ረህመት ይሄ ያክል እዝነት የሚመጣ ፊ ሸህሪ ሻዕባን በዚሁ እኛው ባለንበት ወር በሻዕባን ነው። ክብሩን ተረድተን ወዳጆቼ ወደ መልካም ነገር ልንገሰግስ ይጠበቅብናል ማለት ነው። ወሚን ተክሪሚላሂ ሱብሓነህ አላህ Subhanahu Wa Ta'ala ይሄን ወር ክብር ከመስጠቱ የሚመደበው አንዱ ምንድነው አሉ? አንኸሰሁ ይሄን ወር ለየው ቢረፊዒ አዕማል العباد ኢለይሂ ወደ ሰማያት የባሮቹ መልካም ስራ እንዲነሳ ማለት ነው። ከማ ቃለ ነቢይ ነብዩ እንደተናገሩትኝ ወደፊት ሐዲሱ ኢንሻአላህ የሚገለጽ ሲሆን የባሮቹ መልካም ስራ ወደ ሰማይ ይነሳል። ስለዚህ ይሄ የሚሆንበት ወር በዚሁ በሻዕባን ነው። ይሄ የሚገልጸው ሻዕባን ለየት ያለ ወር እንደሆነና ክብር ያለው ወር እንደሆነ እንዲሁም ደግሞ ይሄ ክብር በዋነኝነት የተቸረው መጪው ወር ረመዳን ስለሆነ ከዚህ አንፃር እንደሆነ ዑለማዎቹ ይገልጻሉ ማለት ነው። ወአማ ተክሪሙ ረሱል ሰለላሁ ዐለይሂ ወሰለም ሊሸህሪ ሻዕባን እንዲሁም ነቢያችን ሙሐመድ ይሄንን ስለ ሻዕባን ጉዳይ የተናገሩትን ውስን ነገሮችን ኢንሻአላህ እንመለከታለን ማለት ነው። فإن لهذا الشهر مكانه ودرجة عنده ከነቢያችን ሙሐመድ ዘንድ ይሄ ወር ክብርና ደረጃ ይቸረውና ይሰጠው ነበረ። فكان يخصه من المزيد بالعبادات والطاعات والتقرب إلى الله تبارك وتعالى ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ በሻዕባን ወር ውስጥ ተጨማሪ መልካም ስራዎችን ያበዙ ነበር። ከተቀሩት ወራቶች በሻዕባን ውስጥ ማለት ነው ዒባዳዎችን ይፈጽማሉ፣ ጧዓቶችንም ይፈጽማሉ ከማንኛውም ወር በተለየ መንገድ ማለት ነው። ተቀሩብ ኢለላህ ወደ አላህ ደግሞ በሚያቀርባቸው ነገርም ቢዚ ይሆናሉ ማለት ነው። ወካነ ዩክቲሩ ፊህ አስያም እንደ ምሳሌ ያክል በዚህ ወር ላይ ታላቁ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ጾሙን ያበዙ ነበር። ከዛም ጠየቋቸው ፈሰአሉሁ አን ሲር اهتمامه ከኡሳማ ኢብኑ ዘይድ እንደተገኘው ማለት ነው። قال قلت يا رسول الله لم أرك تصوم شهرا من الشهور ما تصوم من شعبان እናንተ የአላህ መልእክተኛ ሆይ አልኳቸው አሉ። በሻዕባን ወር የምትጾሙትን ጾም ያክል በተቀሩት ወራቶች ስትጾሙ አናያችሁምና የዚህ ወር ሚስጥሩ ምንድነው ስንላቸው ፈቃል ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም ذاك شهر مبارك ያን ወር እኮ የተባረከ ወር ነው አሉ። ሻዕባን ማለታቸው ነው። የግፉሉ الناس عنه ሰዎችም ደግሞ በዒባዳ busy ከመሆን የሚዘናጉበት ነው አሉ። ሰዎች አላህን ከመገዛት፣ መልካም ስራዎችን ከመስራት፣ ቁርአን ከመቅራት፣ ሰዎችን ከማቅራት፣ ዳዕዋ ከማድረግ፣ የተለያዩ መልካም ስራዎችን ከመፈጸም የሚዘናጉበት ወር ስለሆነ ነው አሉ። ያም ደግሞ በይነ ረጀብ ወረመዳን በረጀብና በረመዳን መካከል የሚገኝ የተቀደሰ ወር ስለሆነ ለዛ ብዬ ነው አሉ። ወሁወ ሸህሩን ሻዕባን ማለት ወር ነው። ቱርፈዑ ፊህ الأعማሉ መልካም ስራዎች የሚነሱበት የሆነ ወር ነው። ኢላ ረቢል ዓለሚን ወደ ሰማያት ማለት ነው። ወደ ሰማያት መልካም ስራዎች የሚነሱበት የሆነ ወር ስለሆነ ነው። ፈኡሒቡ ታዲያ እኔም እወዳለሁ አን ቱርፈዐ ዐመሊ መልካም ስራዎች እንዲነሱ ወአነ ሷኢሙን እኔ ጾመኛ ሆኜ ይላሉ። አላሁ አክበር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው መልካም ስራዎቻቸው ወደ ሰማይ እንዲነሱላቸው ይወዱ ነበርና ሻዕባን አብዛኛውን ጊዜ ይጾሙት ነበር አሉ። ሐዲሱ የነሳኢ ዘገባ ነው ፊ ሱነኒሂ። ሌላም ሐዲስን ጨምር في الصحيحين ያለ ሐዲስ ነው። ከአኢሻ እንደተገኘው قالت كان الرسول ነቢያችን እኮ ነበሩ ትላለች። يصوم ይሄንን ሻዕባንን ማን ነው አጠቃላይ ወራቶችን ይጾሙ ነበር። حتى نقول እስከምንል ድረስ إنه لا يفطر እነሱ አያፈጥሩም እንዳለ ወራቶችን እየጾሙ ናቸው ብለን እስከምናስብ ድረስ በጣም ጾምን ያበዙ ነበረ። ويفطر ከዛ ደግሞ ያፈጥራሉ። حتى نقول እስከምንል ድረስ لا يصوم አይጾሙም ብለን እስከምናስብ ድረስ ያፈጥራሉ። ነገር ግና وما رأيت رسول الله እኔ የአላህን መልእክተኛ አይቻቸው አላቅም استكمل صيام شهر قط የአንድን ወር ሙሉ ቀኑ ሲጾሙ إلا رمضان ረመዳንም ቢሆን እንጂ ትላለች። وما رأيته ደግሞ አይቻቸው አላቅም في شهر أكثر منه صياما ጾምን በብዛት አብዝተው የሚጾሙበትን ወራትንም አላየንም إلا في شعبان በሻዕባን ቢሆን እንጂ ትላለች። كما رواه مسلم። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ ሐዲስ የምንገነዘበው አጠቃላይ በህይወታቸው ጾምን ያበዛሉ ማለት ነው። ይጾማሉ፣ ያፈጥራሉ በማንኛውም ወራት። ነገር ግን አጠቃላይ ሙሉውን ወር ደግሞ ሲጾሙ የነበረ የረመዳንን ነው። ከማንኛውም ወር ደግሞ አብዛኛውን ሲጾሙ የነበረ ሻዕባን ነው ማለት ነው። ስለዚህ የሚገልጸው ያለንበት ወር ሻዕባን የተከበረ ወር ነው። ሊጾም የሚገባውና በዒባዳ busy መሆን ያለብን ወር ነው። ከዛም በዒባዳና busy ሆነን የተለያየ ችግር ፈተና በእኛ ላይ ቢወርድብን አላህን ከተማጸንነው ሁሉም ነገር ቀላል እንደሚሆን ነው የሚታወቀው ማለት ነው። ሌላም ነገር እንጨምር ኢንሻአላህ። ومن تكريم النبي ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን ወር ለየት ከሚያደርጉት ነገር መካከል አንዱ ከኡሚ ሰለማ የተላለፈ ሐዲስ አለ። إنها تقول أن النبي صلى الله عليه وسلم የአላህ መልእክተኛ ነቢያችን أنه لم يكن يصوم من السنة شهرا تاما يعلم إلا شعبان ትላለች። يصل به رمضان። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከዓመታት አንድን ወር ሙሉ የሚጾሙበትን ቀን ወይም ወራት አናቅም የሻዕባንን እንጂ እሱን ከጾሙም በኋላ ደግሞ ረመዳንን የሚያስከትሉ የሚቀጥሉ ቢሆንም ትላለች። ይህም የሚፈለግበት ሸህረን ታመን ስትል አይ الأغلبية ነው፣ አብዛኛውን ወራትን ይጾሙለት ነበር እንደማለት ነው የሚፈለግበት ማለት ነው። ስለዚህ ከዚህ አንጻር ይህ ሐዲስ የሚገልጸው ካለፉትም ጋር ለማገናኘት ማለት ነው ሻዕባንን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አብዝተው እንደሚጾሙለት ነው። ከግማሽ በላይ ወይም የተወሰነ እስከሚቀረው ድረስ በጾሙ ጉዳይ ላይ busy ወይም مشغول የሆኑ ነበር ሰለላሁ ዐለይሂ ወሰለም። ሐዲሱ ይሄ የኢማም አህመድ ነው በሙስነድ ላይ። ሌላም ሐዲስን ጨምር ከአቡ ሰዒድ አልኹድሪ የተገኘ ሐዲስ ነው። قال سمعت النبي عليه السلام የነብዩ ሙሐመድን ሰምቻቸዋለሁ يقول ሲናገሩ من صام يوما في سبيل الله በአላህ መንገድ ላይ አንድ ቀን ጾምን የጾመ ሰው بعد الله አላህ እኮ ያርቃል አሉ وجهه عن النار የሰውየውን ፊት ከእሳት አላህ ያርቃል 70 خريفا የ70 ዓመት እርቀት ያክል አላህ የሰውየውን ፊት ከእሳቱ ያርቀዋል አሉ። رواه البخاري። ሱብሃንአላህ። ይህ የሚገልጸው ምንድነው ካልነው ወዳጆቼ ሱና ጾሞችን ማብዛትና ማበርከት እጅግ አስፈላጊ እንደሆነ ነው።
እጅግ በጣም አንገብጋቢ ጉዳይ እንደሆነ ነው። ሊዘነጋና ሊተው የማይገባ ሁላችንም ስራችን ብለን ይዘን ወደ አላህ እኛን ሊያቃርበን የሚችል ትልቅ ነገር እንደሆነ ነው። ሐዲሱን ድገሙ። ፈቃለ መን ሷመ የውመን ፊ ሰቢልላህ፣ በአላህ መንገድ ላይ አንድ ቀን ብቻ የጾመ ሰው ባዓደ አላሁ አላህ እኮ ያርቃል ወጀሃሁ ፊቱን አን ናሪ ከእሳት 70 ኸሪፈን መሳፈቱሁ 70 ዓመን 70 ዓመት የሚያስከድን ርቀት አላህ ያርቃል አሉ። ስለዚህ ሱና ጾም እጅግ አስፈላጊና አንገብጋቢ ጉዳይ መሆኑን የሚገልጽ ጉዳይ ነው ማለት ነው። ሌላም ሐዲስ ኢንሻአላህ እንጨምራለን። ከጃቢር የተላለፈ ሐዲስ ነው። ቃለ ኸጠበና ነብዩ ይላል። ነብዩ ሙሐመድ እኛን መከሩን አለ ሰለላሁ ዐለይሂ ወሰለም፣ ምክር ሰጡን ገሰጹን ይላል። ፈቃለ እንዲህም አሉ፣ ያ አዩሃ ናስ እናንተ ሰዎች ሆይ ቱቡ ኢለላሂ ጀሚዓን ሁላችሁም ወደ አላህ ተመለሱ፣ ተውበት አድርጉ። ቀብለ አን ተሙቱ ከመሞታችሁ በፊት ወደ አላህ ተመለሱ፣ ከወንጀላችሁ ታቀቡ አሉና አሉ። ወባዲሩ ቢልአዕማል ሷሊሐቲ ደግሞም መልካም ስራዎችን ለመፈጸም መቻኮልና መገስገስም አለባችሁ አሉና አሉ። ቀብለ አን ተሽጉሉ busy ከመሆናችሁ በፊት በተለያየ ነገር በተለያዩ ሐሳቦች መሽጉል ሆናችሁ ይህን ነገር ሳናጣው ማለት ነው። በመልካም ስራዎች መገስገስና መፋጠን በመልካም ስራ busy መሆን አለባችሁ አሉ። وصلوا الذي بينكم وبين ربكم በእናንተና በጌታችሁ መካከል ያለውን ነገር እንዲሁ መቀጠልና የተሳሰረ ማድረግ አለባችሁ። بكثرة ذكركم له አላህን ማውሳትን በማብዛታችሁ፣ وكثرة الصدقة ሶደቃንም በማበርከት በማብዛት في السر والعلانية በግልጽም ሆነ በድብቅ ማለት ነው። ترزقوا ይሄን ካደረጋችሁ ትረዘቃላችሁ፣ وتنصروا ትረዳላችሁም፣ وتجبروا ትጠገናላችሁም አሉ። ይህ የሚገልጸው ተውበት ማድረጋችን እጅግ አስፈላጊ ነው። ተውበት ማድረግ አለብን፣ ወደ አላህም መመለስ አለብን። መልካም ስራዎችን ደግሞ ለመስራትና ለመፈጸም መቻኮልና መገስገስም አለብን ማለት ነው። ሌላም ሐዲስ እንጨምር። عن أنس بن مالك رضي الله عنه قال አነስ ምን ይላል? قيل يا رسول الله እናንተ የአላህ መልእክተኛ ሆይ ተብለው ጥያቄ ቀረበላቸው ይላል። أي الصوم أفضل ከጾሞች ሁሉ በላጭ የሆነው ጾም ምንድነው አልናቸው ይላል። قال صوم شعبان የሻዕባን ወር ነው አሉ። تعظيما لرمضان ለረመዳን ክብር ሲባል የሻዕባንን ወር መጾም በጣም በላጭ የሆነው ጾም እሱ ነው ሲሉ ተናግረዋል አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄ ማለት ምንድነው ከተባለ አሁንም ቢሆን በጾም busy መሆን፣ በሶደቃ busy መሆን፣ በቁርአን፣ በዚክር፣ በተለያዩ መልካም ስራዎች busy መሆን ከዚሁ ከሻዕባን መጀመር እንዳለበት ነው። ለረመዳን ክብር ሲባል ሻዕባንን መጾም በላጭ ነው ሲሉ ታላቁ ነብይ ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲሱ አሱነኑል ኩብራ ላይ ያለ የበይሐቂ መጽሐፍ ማለት ነው። ሌላም ሐዲስ ኢንሻአላህ እንጨምራለን። وعن عائشة رضي الله عنها قالت አይሻ ምን ትላለች? لم يكن النبي عليه السلام ነቢያችን ሙሐመድ እኮ አልነበሩም يصوم شهرا አንድን ወር ሙሉ የሚጾሙ አልነበሩም፣ ወይም አንድን ወር የሚጾም አልነበረም። أكثر من شعبان ከሻዕባን አብዝቶ የሚጾሙት ወር አልነበራቸውም አሉ። ማለትም እንደ ሻዕባን አድርገው የሚጾሙ ወር የላቸውም። ሻዕባንን በጣም አድርገው አጥብቀው በመያዝ በጣም አጠቃላይ ወሩን በሚባልበት መንገድ ይጾሙ ነበረ፣ የተወሰነ እስከሚቀር ማለት ነው። وكان يصوم شعبان كله አለች አይሻ ረዲየላሁ ዐንሃ ይሄንን የሻዕባንን ወር ሁሉንም ይጾሙት ነበር አለች። ማለትም የተወሰነ ሲቀራቸው እንጂ ይጾሙት ነበር እንደማለት ነው። وكان يقول ከዛም እንዲህ የሚሉ ነበር خذوا من العمل ما تطيقون የቻላችሁትን ያክል ከመልካም ስራ ውሰዱ፣ መልካም ስራን ፈጽሙ። فإن الله አላህ እኮ لا يمل ምንዳን ከመክፈል ወደ ኋላ አይልም حتى تملوا እናንተ መልካም ስራ መፈጸምን እስካልሰለቻችሁ ድረስ ማለት ነው። እኛ መልካም ስራዎችን የምንፈጽም እስከሆን ድረስ አላህም ደግሞ ለኛ ምንዳውን ከመክፈል ወደ ኋላ የሚል ጌታ አይደለም ይላሉ ታላቁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ? ወአሐቡ ሶላቲ ኢለ ነቢይ። አይሻ ምን አለች? ወደ ነቢያችንም ደግሞ ከሶላቶቹ ሁሉ ተወዳጅ የሆነው ሶላት ማን ነው አሉ? ማ ዱዊመ ዐለይሂ፣ በጣም የሚፈጽመው አካል አዘውትሮ የሚፈጽመው እንደሆነ ነው አሉ። ያዝ ለቀቅ ሳያደርግ ዘውትር ቀጣይነት ባለው መንገድ አዘውትሮ የሚፈጸመው ሶላት እነሱ ዘንድ በጣም ተወዳጁ መልካም ስራ እሱ ነው። ወኢን ቀለት ብታንስም እንኳ ማለት ነው። ወካነ እንዲሁም ነበሩ ኢዛ ሶላ ሶላተን ሶላትን ሲሰግዱ ዳወመ ዐለይሃ በእሷ ላይ ያዘወትሩበት ነበር ትላለች። ሙተፈቁን ዐለይሂ። የተከበራችሁ ወዳጆቼ ከዚህ የምንረዳው ምንድነው ከተባለ ሻዕባን የተከበረ ወር ነው። ስለዚህ ከወዲሁ መሰነቅ አለብን። ወደ አላህ እንመለስ፣ ተውበትም እናደርግ። የመጣውንም ወረርሽኝ ለመከላከል ከአላህ ረሕመትን ከጅል፣ አላህን እንማጸን፣ ከወንጀልም እንራቅ። የተለያዩ መጥፎ ነገሮችን እየፈጸምን አላህ ያንሳለን ከምንል ለኛም የማያሳፍረንና የሚሻለን ምንድነው ከተባለ መልካም ስራ እየፈጸምን፣ አላህን እየተገዛን፣ ሶደቃ እያደረግን፣ ሶላት እየሰገድን፣ ሱና ጾም እየጾምን፣ ዚክር እያደረግን፣ ቁርአን እየቀራን አላህን ብንማጸን ነው። ያን ጊዜ አላህ Subhanahu Wa Ta'ala በዚህ ዓለም ላይ የመጣውን ወረርሽኝ ያነሳልናል ማለት ነው። ተጠቃሚዎች አላህ ያደርገን። ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።
صفا بالتوحيد تصفو حياتك.